አባባዋ መናም አላህ ያድርገው። ወንዱን አባባዋ ሴቷን እማማየዋ እያሉ በአማረ ቅላጼ ሲጣሩ ከፈገግታቸው ጋር አቀራረባቸው ሁሌም የሞቀና ደስ የሚል ገጽታ ነው። በጽዱ አለባበስ፣ በአማረ ፕሮቶኮል፣ ቀጥ ባለ አረማመድ፣ ነቃ ቀልጠፍ ባለ ሞራል ደሴ ከተማ ላይ ከአጼዎቹ መጨረሻ እስከ አሁኑ ትውልደ በሻሻ ድረስ ከነበሩ በርካታ ባለግርማ ሞገስ ውብ አባቶች መካከል አባባዋ መጀመሪያ ወይንም ግንባር ቀደም ተጠቃሽ ናቸው። አባ ሻህ አህመድ አሊ በቅጽል ስማቸው አባባዋ ይባላሉ፣ ወይንም ሻህ አህመድ አሊ አንገቶ ይባላሉ። እንደ ገጽታቸው ባህሪያቸውም ንግግራቸውም ውብ ነው። ሰውን ቀርበው አውቀው ሲወዱ ጥሪያቸውም ማቆላመጥ ወይንም የፍቅር ተቀጽላ ይበዛዋል። ሁሉንም በፍቅር በበጎ በሐዘኔታ የማየት ተፈጥሮ አላቸው። ሰውን ሁሉ የመውደድ ተሰጥኦም ታድለዋል። ሻህ አህመድ አሊ አንገቶ ወይንም አባባዋ ወሎ ወረሂመኖ ውስጥ ከ94 ዓመት በፊት መላታ በሚባል አካባቢ ሰኔ 13 1923 ላይ እንደተወለዱ በአረብ በአጀም ከተሰነደው ዶሲያቸው እያገናዘቡ አጫውተውናል። በአንድ ወቅት በልጅነቴ አባቴን ተከትዬ ወደ እርሻዬ ሄጄ ዋልኩና ከሰዓት በኋላ የደረሰ ማሽላ ለመጠበቅ ጠጠር በብዛት ለቅሜ ማማ ላይ ወጣሁና ወንጭፌን ሳስወነጭፍ ቆይቼ ሲደክመኝ አረፍ አልኩ። ሲመሻሽ ወደ ቤት ለመሄድ ስል ወንጭፌን ብፈልግ ብፈልግ አጣሁት። ጨለማውም እየገፋ ሲሄድ የወንጭፍ ገመዱ ስለተሰወረብኝ ከቤት ቁጣና ግርፊያ ፈርቼ እዚያው ማማው ላይ ለማደር ወሰንኩ። ሌሊት ላይ የተለየ አውሬ ወይንም አልፎ አልፎ የሚታይ ነብር እንዳይመጣብኝ በማለት ከዚያው አካባቢ እሾህ ቆርጬ ማማውን አጠርኩት። ጨለማው በጨረቃ እየተቀየረ ሲመጣ እዚያው ማማው ላይ አረፍ እንዳልኩ እንቅልፍ ወሰደኝ ይላሉ አባባዋ። ሀገሩ ሞቃት ስለነበር ብርድ ስለሌለ ጭልጥ ያለ እንቅልፍ ወሰደኝ። ሌሊቱ አልፎ ንጋት ላይ ከእንቅልፍ ተነስቼ ስነቃቃና እየተንጠራራሁ ራሴን ስዳብስ ማታ በጭንቀት ፈልጌ ያጣሁትን የወንጭፍ ገመድ አናቴ ላይ ጠምጥሜው አገኘሁት ይላሉ። ስጋቱ ፍርሃቱም ለቆኝ ሲነጋ ወደ ቤት ሄድኩ። ከዚያ በኋላ የግብርናውን ዓለም ተሰናብቼ ወደ ደረስነት ዓለም ለመግባት ቂርአት ለመጀመር ተነሳሳሁ ይላሉ አባባዋ። ከመሰረቱ የገበሬ ልጅ ቢሆኑም በልጅነታቸው የቁርአን ትምህርት እዚያው ወሎ ወረሂመኑ አካባቢ በደላንታ ጀሃት ጀመሩ። ወለቆች በሚባል አካባቢ ብዛታቸው 60 የሚደርሱ ልጆች ጋር ተሰለፉበት። ገና በልጅነት እዚያው ወለቆች በሚባል ልዩ ቦታ አሊፍ የለው፣ ባ በታች አንድ አለው፣ ታ በላይ ሁለት አለው፣ ሳ በላይ ሶስት አለው፣ ጂም በታች አንድ አለው፣ ሀ የለው፣ ኸ በላይ አንድ አለው እያሉ እያውጣጡ የቁርአኑን ትምህርት ጀመሩት። በመቀጠል የውጥጡን ተራ ከመጨረሴ ወዲያው አካባቢ ቀይሬ ሸቆል በሚባል ቦታ ሌሎች 50 የሚሆኑ ልጆች ጋር አዲስ ቂርአት ጀመርኩ ይላሉ። ደጋግመው በሚያነሷቸው የቁርአን ሸሃቸው ሸህ ዑመር ፈንታው በሚባሉ ሸህ ነው አጣጥሜ ቁርአን የቀራሁት እያሉ በትዝታ ተረኩልን። አባባዋ ሸሃቸው ሲገልጿቸው ሸህ ዑመር ፈንታው በተፈጥሮ ጎበዝ አራሽ ገበሬ ብቻ ሳይሆኑ ከተማና ገበያ ሲሄዱ ከጎናቸው ሳንጃቸውን ሻጥ አድርገው የሚንጎባለሉ ጀግና ናቸው ይላሉ። የቁርአን ሼሄ ሸህ ዑመር ፈንታው ሸሃቸውን ለመኻደም ደፋ ቀና ሲሉ ደግሞ ብቻቸውን ጀማዓ ናቸው። ሁሉም ቂርአትና ኢልሙ ሲገባቸው ባህሪያቸውን እርግት አድርጎ ይዟቸዋል። የቁርአን ሸህነታቸውም ሁሉን ነገር ዋጥ አድርጎ አብርዶታል። በተለየ መልኩ ጥንቅቅ አድርገው ቁርአንን የሚያውቁ እዚያው እነ ሸህ ዑመር ሐሰን ወይንም እነ ሸህ ሰንበሌጥ ያወጧቸው ሙደሪስ ናቸው። ሸህ ዑመር ፈንታው የአላህ ውዴታ እንዳይለያቸው ዱዓ በማድረግ ይገልጿቸዋል። እናም ሸህ ዑመር ሐሰን ወይንም እነ ሸህ ሰንበሌጥ ሙሉ ሰው የመሆን ትልቅ ሐሳብ ይዘው ትልቅ ዓላማ አንግበው በትልቅ ድልድይ ተሻግረው ትልቅ ቦታ ሲደርሱ ሰው የመሆን ውጥናቸው ተሳክቶ እንደገና ብዙ ትልልቆችን ሊያበቁ በትልቅ ኃላፊነት ተቀምጠው ማስተማሩን ቀጠሉ። እነ ሸህ ሰንበሌጥ በተራቸው በስራቸው ከ27 በላይ አንቱ የተባሉ ሌሎች ትልልቅ ሙደሪሶችን አውጥተዋል። አንዱ ሙደሪስ በተለየ የእውቀት ዘርፍ የሚቀሩት ዝቅተኛው 40ና 50 የሚሆኑ ተማሪዎችን የያዙ ሲሆኑ ከፍተኛው ከ700 እስከ 1000 የሚደርሱ ተማሪዎችን ወይንም ደረሳዎችን ያካትታል። የዘመኑ የዲን ዩኒቨርሲቲዎች ማለት ናቸው። እንግዲህ ከነዚሁ መካከል አንደኛው መሰረተ ትልቅ የአባባዋ የቁርአን ሸህ ሸህ ዑመር ፈንታው መሆናቸውን ልብ በሉልኝ። በባህሪያቸው አንደኛቸው ፊት ሌሎቻቸው ኮሽ የማይሉ፣ ፍሬ እንደያዘ እህል አንገታቸውን የደፉ፣ በኢልምና በኢባዳ የተጠመዱ፣ በዛት ቢለያዩ በሩህ አንድ የሆኑ፣ አንዱ አንዱን እያከበረ የሚተናነስ፣ እሳቸውን ተቀድሜ ሰላት አልሰግድም ብለው እርስ በርስ በተዋዱዕ ሲያፈገፍጉ ከኋለኛው የሚሕራቡ ምሰሶ የሚገናኙ፣ ድምፃቸው ጮሆ የማይሰማ፣ ስልል ባለ ሰውነት፣ በቀጠነች ሩህ፣ በፈረጠመ የተቅዋ ቀልብ የተሞሉ፣ ሙሉ እስላማዊ ስነ ምግባር የሚታይባቸው፣ እንኳን የሰውን ክብር መሬቷን በአደብ እየረገጡ የሚታዩ፣ በሰማይ የከበዱ የሰው ቱባዎች ናቸው። አባባዋ ከጅምሩ በልጅነታቸው ፍየል ጠብቀው ገበሬ ሆነው ቢያድጉም ከፍ ሲሉ የደረስነቱን ዓለም ተቀላቅለው ቁርአኑን ከርረው አክትመው ምላሹን የትየሌለውን ጊዜ ተመላልሰውበታል። ቁርአኑን በማውጣጣት ድኸው መድና ቀሰም አገናኝተው በውጥጥና በሸዳ እየከተቡ አዋህደው ከማክተምም ባለፈ እያሰለሱ በሒፍዙ አክናፍ መንሳፈፉን ተያያዙት። የቁርአን ፍቅራቸው ያየለ ከመሆኑ ጋር እስከ ቅርብ ጊዜ ድረስ ዘወትር ከሱብሂ በኋላ ሌቱን ከቀኑ የሚያረካክቡት ባማረ የቲላዋ ውዳሴ ነው። የማለዳ የቁርአን ውዳሴ። የቁርአን ልዩ ፍቅር አላቸው። ቁርአን ይወዳሉ፣ ቁርአኑም ይወዳቸዋል። የቁርአን አንቀጾችን እየመረጡ በተለየ ቅላጼና ባማረ ዜማ ከመቅራትም ባለፈ በሚያበሽረው ጓጉተው፣ በታሪኩ ተመስጠው፣ በዱዓና በምልጃው በጉጉት ሲርገበገቡ ለሰማቸው ያስደምማሉ፣ ያስቀናሉ፣ ያስጎመዣሉ። በቁርአኑ መስታወት ከጌታቸው ጋር ቀጥታ የመነጋገር ያህል ልዩ ድባብ መፍጠራቸውን ለተመለከተ በጣም ደስ ይላሉ፣ ያስደምማሉ። ዕድሜያቸው እየጨመረ ቁርአን ለማንበብ አይናቸውን ሲይዛቸው ቁርአኑን ለፍቅሩ በመሳብ በማቀፍና በመዳሰስ ሲያሸቱትም የቀደመው የሂፍዝ ቅራታቸው በመጠኑ የጥማቱን ጋማ አርጥቦላቸዋል። ዘወትር በረመዳን ማታ ላይ ከልጆቻቸው ጋር ከበው ከተራዊህ መልስ የሚደረግ ቁርአን የመቅራት ደቦ በቤትና በቤተሰቦቻቸው ዘንድ የታወጀ ያህል በየምሽቱ ከተራዊህ መልስ የረመዳኑ ቋሚ አካል ሆኖ ይታወቃል። ለሌሊቱም እንደዚያው ጠዋት ማታ ቁርአን ገልጦ ፈጣሪ ጋር የመነጋገር ያህል ልምድ አላቸው። ቁርአን ሱረቱል ኢንሽቃቅ ወይንም ኢዘ ሰማኡ ሸቀት ከሚለው ቢስሚላህ ጀምረው ከነስማቸው ከሚገጥሙት አብሮ እንደገና ሸሪኮቻቸው ሻህ አህመድ አሊና ሻህ አደም አሊ ጋር እስከሚያኸትሙ ድረስ የመክተቢያ ሉህ አጥበው፣ አመድና ኑራ ቀብተው፣ ቀሰም ቀርጸው፣ መድ በጥብጠው፣ ከሻሃቸው ቁርአን እያጣቀሱ እየከተቡ ወይንም እየጻፉ መቅራታቸው የአባባዋ ከሸሪኮቻቸው ጋር በትዝታ ከሚተርኩት የማይረሳ ታሪካቸው ጉልሁ ነው። ቀጣይ የህይወት ገጽታ ከቁርአን ወደ ኪታብ ጉዞ ተጀምሮ በዚያው የወረሂመኖ ሌላኛው ግዛት ካደጉበት መንደር እየራቁ ሸሪዓዊ እውቀትን ፍለጋ በዲዲ የሚባል የፊቂህ ሀሪማ አዲስ የዲን ትምህርት ለመማር ተጓዙ። የበዲዲውን በረሃ እንደ ግመል ተስማምተው ሊኖሩበት ሲወስኑ ከታች ከከፈን ያነሰች ቁራጭ አቡጀዲ፣ ከመሃል ያዝ ያረገች ሸሚዝ በመርፌ ቁልፍ ሰድረው፣ ከላይ የጥለት እራፊ ጣል አድርገው፣ የሙሳን በትር እንደጨበጡ በባዶ እግራቸው ፀሐዩን በውዱ እያቀዘቀዙ፣ ጨለማውን በጨረቃ የብርሃን ድባብ እየተመሩ፣ አንጀታቸውን በቀሪአ ፍርፋሪ እየሸነገሉ፣ ቀሪአው ሲገድም የአጋምና የኮሽም ፍሬ እያረገፉ፣ በጡሌ ውሃ እየተጎነጩ፣ እሾሁን በሾህ እየመነገሉ፣ ጊንጥና በልጠሻውን እባቡን ከሚፋለሙት፣ ጅንና ውሻን ከሚያስደነግጡት፣ ሁሉንም ሰው ሀያ እያደረጉ አላህን ከሚፈሩት፣ እነዚያ እየኖሩ እዚያ ከሚናፍቁት፣ እንደ ጧፍ ለሌላቸው እያበሩ ራሳቸው ከሚቀልጡት፣ ሕይወት ሰጥተው ውለታ ከሚነፍጉት፣ እድፍም መስለው ነጽተው ከሚኖሩት፣ አፈር ተገኝተው ሰማያዊ ከሆኑት የዑለሞች ተርታ ለመመዝገብ ታተሩና ረጅሙን ጉዞ በደረስነት የልጅነት እርምጃ ጀመሩት። አባባዋ በመዝሃብ ደረጃ የኢማሙ አዕዞም አቡ ሐኒፋ መዝሃብ ተከታይ ወይንም ሐነፊይ ናቸው። የወረሂመኖው የበዳዲው ጥልቅ የእውቀት ሐሪማ ውስጥም በሐነፊዩ ኢማሙል አዕዞም አቡ ሐኒፋ መዝገብ ቂርአት ጀምረው ሽሩጡ ሰላት፣ አቡሌስ፣ ሙቀዲማ፣ ቱሕፋ፣ መራቂል ፈላህ፣ ቁድሪ፣ ሉባብ፣ ከንዝ፣ ውቃያ፣ ዱር እያሉ በገጠሩ የቂርአት ተርቲብ የጅህልናን ድቅድቅ ሰንጥቀው የቀረውን ጨለማ በዚክርና በአውራድ የሙቀት እያጋሙ የዲን እውቀት ላምባዲና እያበሩ ቆሰቆሱት። ሻህ አህመድ አሊ አንግቶ እጃቸውን ተይዘው ጦሪቃ የተሰጡት በዚሁ በሻህ አህመድ ያሲን የምስላዩ ሸህ መሆናቸውን ልብ በሉ። አባባዋም ዘወትር የሸህ ምስላይ ታሪክና ዝና ሲነሳ አባባዋ በጣም ይሞቃሉ። ጅስማቸው ይግላል፣ ምርቃናቸው ጥግ ይደርሳል።
በፈገግታ ተሞልተው ያለ ክንፍ ይንሳፈፋሉ። ከፍተኛ የሆነ ሸህን የመውደድና የማክበር፣ የማባባትና የመናፈቅ ስሜት ይታይባቸዋል። የአባባዋ የቅርብ ጓደኞች ይህንን ስሜታቸውን በሌሉበት ይመሰክራሉ፣ ያደንቃሉ። ጦሪቃቸውን እስከተነቀሉበት ወቅት ድረስ ካሳለፉት የደረስነት ሕይወት በተጨማሪ እንደገና ወረባቦ የነሸህ ኦዳ ደረሳ የሆኑት የፊቅሁ ሊቅ ሸህ ሰይድ አህመድ ጋር ኢጀርሳ በተባለው አካባቢም የፊቅህ ዘርፍ ቂራታቸውን ደርበው አክለውበታል። እንደገና ደግሞ ከደሴ ዙሪያ ወደ ቃሉ አቅጣጫ መካከል ሐራ ወበሎ በሚባል አካባቢ ሆነው እናታችን እያሉ በሚጠሯቸው ደግ ቆንጆና አላህን ፈሪ በሆኑት እናት በእሜቴ ወይዘሮ መሬማ ሐሰን ቀላቢነት ተይዘው እየተካደሙ ቀርተዋል። ወደ ምዕራብ ወሎ ለገሂዳ ውስጥ ደግሞ የምስላዩና የበዳዴው ሸሆች አስታውሰው የማይጠግቧቸው እጅግ ታላቁ አሊም ጌታው ሸህ አሊ ገመች ይጠቀሳሉ። ጌታው ሸህ አሊ ገመች ሸህ አህመድ ቃሉ ልጅ ወጥቶላቸዋል ሲሉ ተደስተው ለራሳቸው ለሐጂ መሐመድ ታጁዲን ወረቀት ላኩላቸው። የሐጂ መሐመድ ሳኒ ሀቢብ ጓደኛ የሆኑት ሐጂ መሐመድ ታጁዲን ቀማሽና ደራሽ የሌላቸው ሲሉ አሊም መሆናቸውን ጌታው ሸህ አሊ ገመች በሰነድ መሰከሩላቸው ማለት ነው። የሐራ ወበሎ ወልዩ ሸህ ሰይድ ሐጂ ደግሞ ሐጂ መሐመድ ታጁዲን እኮ እንደነ ሻፊኢ እንደነ ኢማሙ አዕዞም መዝሃብ ላዘጋጅ ቢሉ ይቻላቸዋል ሲሉ ጥልቅ አሊምነታቸውን መስክረውላቸዋል። ይህ በእንዲህ እንዳለ ደግሞ የዚሁ የኮምቦልቻው ትልቅና እውቅ አሊም የሐጂ መሐመድ ታጁዲን ደረሳ በሆኑት አሊም ሸህ ሙፍቲ ኢብራሂም ላይ አባባዋ ቀኝ እጅዎን በማውጣት ተጎንብሰው ቀርተዋል። ከወረሂመኖና ወረባቦ አካባቢ የሰበሰቡት ኢልም ረጋ ብለው የበረበሩትና ያጣጣሙበት አምባ ነው ሐራ ወበሎ። በዚያው ሐራ ወበሎ አካባቢ ዘወር እያሉ የምስላዩን ሸህ ጦሪቃ የያዙትን ወልዩ ሸህ ሰይድ ሐጂ ጋር ደግሞ ኢልሙን ከአደብ ጋር እያዋዙ ተገበሩት። ሸህ ሰይድ ሐጂ ከገርዋ ሸህ የወጡ አሻግረው የሚያዩ ወልይና ትልቅ የትልቅ ልጅ ናቸው። አባባዋም ያንን ከ94 ዓመት በፊት የነበረን የልጅነት ጅማሮና ምኞት ትላልቆቹ ጋር ቀርተው ተቀማምጠው ተጠግተው በኢልሙ፣ በአደቡ፣ በዚክሩ፣ በሀድራው፣ በኺድማው፣ በመርሃባው ራሳቸውን አተለቁት። ሰፊ የዲን እውቀት፣ ጥልቅ ማስተማር፣ ሰተር ያለ አምልኮ፣ የተለየ ፈሪሃ አላህ፣ የተኖረው የመሻይኾች ጋር ታሪክ፣ በመረጃ የተደገፈ ትረካ፣ የጣፈጠ ቂሷ፣ የሚገርም በጎነትና እዝነት፣ የሚያስቀና ቅንነትና ችሮታ፣ ለዛ ያለው ተግባቦትና ጨዋታ አባባዋን ይገልጿቸዋል። ከዚያ በየዓመቱ ከሼህ ሰይድ ሐጂ ጋር እየሄዱ የጦሪቃ ሼኻቸውን እነ ሼህ ምስላይን ይዘይራሉ። በየዓመቱ መውሊዳቸውንም እዚያው ምስላይ ያወጣሉ። በበርዘንጅ አወራርደው በዱዓ ያከትሙታል። በሌላ በኩል ደግሞ አባባዋ ከሐራ ወበሎ አለፍ እያሉ ወደ ጀማ ንጉሥ በማቅናት ከ14 ዓመታት በላይ ሼሆቹንና ወንድሞቻቸውን በመካደማቸው በስፋት ይታወቃሉ። አንዳንድ ወዳጅና ወንድሞቻቸው ይኸው በደረስነት ዓለም ሶፋ ሆነው በሀድራና በክድሚያ መኖራቸው ነው እስካሁን ድረስ በሰላም በጤና ለመኖራቸው ሚስጥር ይላሉ። ከጅምሩ በደረስነት ተቀኝቶ የኖረው ልጅነት በቂራአት ጠንክሮ፣ በኢልም ፈርጥሞ፣ በቅልችናው ተዋዝቶ፣ በኺድማ ተአድቦ በዑለማነት እንደተከበረ በዚያው ከደረስነት ዓለም ወደ ራስን መቻል የዱንያ ትግል ጀምረው ከሽመና ሙያ አሟሙቀው በ1955 ወደ ደሴ ከተማ ገባሁ ይላሉ። ወደ ንግዱ ዓለም ሲገቡ በትዳራቸው ሙቀት ታጅቦ ኢልሙን ከሀድራው ኑሮና ከስቡ እያዋዙ ደሴ ከተማ ላይ ታወቁበት። በየሄዱበት በዱዓ አላህን እባክህ እያሉ የትዳር ሀጃቸው ወቅቱና ሰበቡ ሲገጣጠም የትዳር ጓደኛቸውን እዚያው ወረባቦ ድረስ ሄደው ቀን በጠቋሚ ሌሊት በላምባዲና ፈልገው ያገኟት በሚዜዎች ታጅበው በ1962 ሰኔ ወር ላይ የሼህ መሐመድ አሊና የወይዘሮ አረጋሽ አሊ ትዳር ተመሰረተ። በመሰረቱት ትዳር ተደስተው መቱን ሴትና ወንድ እያቀላቀሉ በመውለድ ጎጇቸውን በልጅ አደመቁት። በ1969 ዓ.ም በ1969 ደሴ ዳውዶ ላይ የመኖሪያ ቤት በመስራት ቋሚ የከተማው ነዋሪነታቸውን ከነ ቤተሰቦቻቸው አደላደሉት። ደሴ ከነበሩ አቻ ማህበረሰብ ጋር በመዋደድ፣ በመከባበር፣ በመደጋገፍ ውብ ጊዜ፣ ወርቅ ዘመን፣ ደግ ወቅት፣ ያማረ ሀያት ፏ ብለው እየተሳሰቡ ኖሩበት። በትዝታ ሲተረክ ሲወራ የማይሰለች ህይወት ደሴ ከተሙበት። ደሴ ከተማ ላይ በወንድምነት፣ በጓደኝነት፣ በወዳጅነት፣ በዝምድናም ሆነ በጉርብትና እያሉ እነ ሐጂ መሐመድ ጌታው፣ ሐጂ መሐመድ ጃማ፣ ሸህ ስጦቴ፣ ሐጂ ሲሩ፣ ሸህ ሰይድ ሐሰን ሸሪክ፣ ሸህ አሊ ዩሱፍ አራዳ፣ ሸህ መሐመድ አሚን፣ ሸህ መሐመድ ሙሳ፣ ሐጂ መሐመድ አደም ዳና፣ ሐጂ መሐመድ ሱልጣን፣ ሸህ የሱፍ ቢለን፣ ሸህ አሕመድ ሲራጅ ዳውዶ፣ ሸህ ሰይድ ሻሻ ዳውዶ፣ ጌታው ሸህ ያሲን መሐመድ ዳውዶ፣ ሸህ አሊ ተስፎ፣ ሸህ ዳውዶ ኑርዬ በርበሬ ገንዳ፣ ሐጂ ዑመርዬ ፒያሳ፣ ከዩሱፍ ፋሚሊ፣ ሰይድ በላይነህ፣ ከመሐመድ ይመር ሰይድ መንሸው፣ ከአብዱራህማን ኢብራሂም፣ መሐመድ አሚን ጀምስ ቦንድ፣ ከሼህ መሐመድ ከማል ሻሃችን፣ ዳውዶ ሙዓዚኑ፣ ሐጂ መሐመድ ጧሂር ሐይቅ፣ ከሼህ ሰይድ ኢማም አዲስ አበባ፣ ሐጂ ሙሳ ቀጤ፣ ከሐጂ አህመድ ኢብራሂም፣ ሐጂ አደም ሙሳ፣ ከሐጂ ይመር ዳውድ፣ ሐጂ መሐመድ ታጁዲን፣ ሐጂ ዩሱፍ ጆመሪ፣ መሐመድ ይመር ቦረኔ፣ ሌሎች በርካቶች ጋር በጥሩ መቀራረብ አይንና ሲያልነካው ሕይወት የኖሩ አቻዎች ናቸው። አባባዋ የጀማ ሀድራና መቀማመጥ በወንድም መሰብሰብ ሶፋአ ድባብ አሙቀው ሲያደምቁት ለዛና ጨዋታቸው ቀኑ ባልመሸ ሌቱ ባልነጋ ያስብላሉ። አባባዋ ሲቀርቧቸው የበለጠ የሚያቀርቡ የዕድሜና የመኮፈስን መጋረጃ ገልጠው በተናነሰ የነፍስ አቀራረብ በተሰውፍ እየኖሩ የሌሎችን ሰዎች ጥሩና መልካም ስራ የሚያዩበት እንዲሁም የራስ ያሉትን ደካማ ጎንና ነውር የሚቀኙበት የኢማን አይንና እንደ ቀደምቶቹ መሻይሆች በሱፍይ መንገድ የተአደበ የሙእሚን ሩህ የያዙ አባት ናቸው። የአረቡ ዓለም ኢልም ሼህ ኡስማን ኑሪ ቶህባሽ ተሰውፍ ማለት በወሰድነው እስትንፋስ ሁሉ በስሜታችን በአስተሳሰባችንና በድርጊታችን አላህ ሱብሓነሁ ወተዓላ እንዲደሰትና በመጨረሻ እስትንፋሳችንን በእምነት እንድትተነፍስ ለማድረግ የሚደረግ ትግል ነው ይላሉ። ይህ የአላህ ውዴታን ለማግኘት የሚደረግ የአማኝ ባሪያ አምልኳዊ ትግል ይታይባቸዋል። ታዕዚያው በፋቲሃ፣ መጅሊሱን በተክራር፣ ሊቃውን በቂሷ፣ ዊላዳውን በራምሳ፣ መውሊዱን በበርዘንጅ፣ ሰርጉን በሶለላህ፣ ሙሽራውን በበረካ፣ ተውሂዱን በወዚፋ፣ ዊትሩን በቁኑት፣ ተርቲቡን በተንቢሁ፣ ዒዱን በተክቢራ፣ መሶሌ መሶሌ እያሉ እያስዋቡ በሰበብ አስባቡ ሰለዋት ይረብጣሉ። ከልብ የመነጨ የመሐባ የሰለዋት ስንቅ ወዲያ ማዶ ይልካሉ። የሰውን መልካም ዜና ሲሰሙ ደግሞ እሰይ ማሻአላህ አቦ እንኳን ደግ ሆነ እያሉ ገጽታቸው የመፍካቱን ያህል በአንጻሩ የሰውን ጥሩ ያልሆነ ጭንቅ መከራና ችግር ሲሰሙ በቅጽበት ክስም ብለው አይ ወንድሜን ምን መከራ ወደቀበት እያሉ ሲያነቡ በጭንቅ ዱዓ ሲያዙ ማየት የዘወትር አዛኝነታቸው መገለጫ፣ የሩህሩህ ተፈጥሯቸው ማሳያ ነው። በሰው ሐዘን ይሰበራሉ፣ በሰው ሕመም ያቃስታሉ፣ በሰው ማጣት ይቸገራሉ፣ በሰው መነፋፈቅ ይሰያሉ፣ በሰው መደናገጥ ይዋትታሉ፣ በሕፃናት አለመቦረቅ ይቆዝማሉ። በመሃንነት ተክዘው የእናቶች ምጥ ሰቅፎ ይፈለቅቃቸዋል። ሁሌም የውስጥ ስሜታቸውን ግን ደራሽ እንባቸው እየተንኳለለ ይገልጻቸዋል። እንባቸውን እየጠራረጉ የደረሰውን ችግር የራሳቸው ችግር አድርገው ከማየት በላይ ሲንሰፈሰፉ አዝነው ያዝናሉ፣ ባብተው ያባባሉ። በመጨረሻም መናም አላህ አድርገው ይላሉ። በቤት፣ በጎረቤት፣ በሰፈር፣ በእድር፣ በማህበር፣ በቀበሌ፣ በሀገር ታውቆ መልካም ስም ማትረፍ የጥረትና የተሳትፎ ጉዳይ ሳይሆን መታደልንም ይጠይቃል። መጥፎ ሲሰማ ክፉ እንዳይሰራ በመከላከል፣ ሲጣሉ በማስታረቅ፣ ሲቃረኑ በማስማማት፣ የተራራቁትን ለማቀራረብ እንኳን ቀኑን ሌሊታቸውን ይሰጣሉ። አይበጅም በማለት የሚበጀውን ያስጨብጣሉ። ለሁሉ መጠለያ ሀገር ሰላም መሆን፣ ለከፋ መንግስት፣ ለታመመ ወቅት፣ ለሚለመን ዝናብ፣ ለተራቆተ ገበያ፣ ለከፋ ወረርሽኝ፣ ለመከፋፈልና ጥላቻ መፍትሄ ፍለጋ ተጨንቀው ይሰራሉ። ለማህበራዊ ጣጣ፣ ለስነ ምግባር መጓደል፣ ለትውልድ ሞራል፣ ለኑሮ መወደድ፣ ለድርቅና ጦርነት ቀድሞ በመጨነቅ ሳይደርስ በመፍራት ፈጣሪን አንችልልህም እያሉ ይማጸናሉ። ደሴ ከተማ ሲኖሩ ካላቸው ማህበራዊ ተሳትፎ በ1960ዎቹ መጨረሻ ላይ የቀበሌ ተመራጭ ሆነው በህዝብ በመልካም ሰውነታቸው ተመርጠው የተበደለውን በማገዝ የተሳሳተውን መቀጫ ሳይሆን በማስተካከል በማሳለፋቸው በሄዱበት መንገድ አቋርጦ ያለፈን መልካም ጊዜ በትዝታ እያወሳ የሚያመሰግናቸው ሰው እስከ ቅርብ ጊዜ ድረስ ያጋጥማቸዋል። በእድር፣ በመስጂድ ኮሚቴ፣ በሀገር ሽማግሌ በሄዱበት ሹመቱ እንደ ጥላ ሲከተላቸው ኖሯል። አባባዋ አንድ ወቅት ነሸጥ አድርጎኝ ወደ አሰብ ሄድኩ ይላሉ። ከአሰብ ተነስቶ በመርከብ ወደ ውጭ ሀገር መካ፣ መዲና፣ ሂጃዝ እንደሚሄድ ሀጃጆችም በዚያው በኩል እንደሚጓዙ ሰማ ስለነበር አንዷ መርከብ ላይ ተንጠላጥዬ የነቢዩን ሀገር አይቼ በመጣ ብዬ አሰብኩና ወደብ ውስጥ የት እንደሚሄድ በማላውቀው መርከብ ውስጥ በመርከቡ ቅርቃር ቦታ ፈልጌ አደፈጥኩ ይላሉ። ከረጅም ሰዓታት በኋላ ድንገት መለዮ የለበሰ አንድ ወታደር መጣ። እዚያ ውስጥ ምን አስቀምጠህ? መርከቡ ከአንድ ሰዓት በኋላ ስለሚንቀሳቀስ ውጣ አለኝ። እኔም ወደ መካ መዲና ሳውዲ ለመሄድ ጓጉቼ ስለነበር እባክህ መካ መዲና ገብቼ ዱዓ አደርግልሃለሁ ብዬ ለመንኩት። ወታደሩ ግን ጨከነ። እንደማይቻልና እንደወጣ አስረግጦ ነገረኝ። እንደገና ወደ መካ መዲና መሄድ እንደምፈልግ መለመን ስጀምር ይላሉ አባባዋ፣ ከአፌ ቀበል አድርጎ ይሄ የዕቃ መጫኛ መርከብ ነው፣ የሚጓዘው ወደ አውሮፓና አሜሪካ ነው፣ ብዙ ቀን እንደሚቆይና ወደ ሳውዲ እንዳልሆነ ሲነግረኝ ወደ ነቢዩ ሀገር ሳውዲ ካልሆነስ ሌላው ጋር ሙራድም የለኝ ብዬ ከመርከቡ ወረድኩ ይላሉ።
ፈገግ እያሉ ሲተርኩልን። ይህ ከሆነ ከረጅም ዓመታት በኋላ በ1985 በሳውዲ አረቢያ ለሐጅ ተጉዘው ሃይማኖታዊ ስነ ስርዓቱን ፈጽመው መጡ። መቼም የበይቱላህን ጠዋፍና መዲና የረውዳውን ሀይባ ማየት ቢጤ የለውም ይላሉ። ሐረሙ፣ ሶፋና መርዋው፣ የመዲና ረውዷ አየሩና ዘምዘሙ፣ ሙዝደሊፋ ደግሞ ውቁፍና አረፋ፣ ጀምረተል አቀባው፣ ሚና ገበያው፣ አጠቃላይ የሐጅ ሄዶ መምጣቱን በብዙ ነገር መሀባው የጨው ውሃ እንደመጠጣት ነው ይላሉ። በቀመሱት ቁጥር ጥሙ የሚጨምር፣ ጥሙ እያየለ ናፍቆቱ የሚብስ። እንደገና ድጋሜ 90ዎቹ ውስጥ ባልተቤታቸውን ይዘው ሐጅ ገጥሟቸው ሄዱ። ሁሌ የማይጠገብ ቀነሰልኝ ሲሉ ጥሙ የብስ የሚጨምር እያሉ እያነሳሱ ደጋግመው አላህን እያመሰገኑ በየዓመቱ የሐጅ ወቅት ላይ በቴሌቪዥን መስኮት መካን ባዩ ቁጥር እየሰዩ በአንድ ላይ ለበይክ አላሁመ ለበይክ ይላሉ። ከሁሉ በተለየ ደሴ ላይ ለሐጅ መሐመድ ጌታው ጥልቅ ፍቅር ይታይባቸዋል። ከሐጅ መሐመድ ጌታው ህልፈት በኋላ በማንኛውም መልኩ አባ ጌታው ስማቸው ሲጠራ አባባዋ ያነባሉ። የሚታወቁበት ሼህ አህመድ አሊ አንገቶ የሚለው የፍቅር መጠሪያ ከአባ ጌታው የተጀቡት ቅርሳቸው ነው። አባባዋ የኔ ጌታው፣ አባ ጌታው ደግሞ አንገቶ እያሉ በዜማና በፍቅር ይጠራራሉ። አባባዋ ገጠር እያሉ በደረስነት ቆይታቸው ወቅት ምሽት ላይ የቀሪያ ቆሎ እየቆረጠሙ ከጓደኞቻቸው ጋር እየተሟጠሉ የቀሪያውን ቆሎ ሲቆረጥሙ እባቡ በመካከላቸው ሲንሻለል በጨለማ ከቆሎው ጋር እባቡን ከዘገኑት አስደንጋጭ ክስተት ገጠመኝ ጀምሮ ከነሸህ ወረባቦ የጫሌን ሼህ ለመዘየር ከአንድ ሼኻቸው ጋር ሄደው በእንግድነታቸው መካከል ጦሪቃ ይፈልጉ እንደሆን ሊሰጣቸው ሲጠየቁ እኔ ሙራዴ ዚያራ ነው እንጂ ጦሪቃ አልፈልግም፣ የሼሄ አለኝ ይበቃኛል ብለው በመመለሳቸው አብረዋቸው ከሄዱት ጓደኞቻቸው ጭምር መገረምና ድንጋጤ ፈጠሩ። ሌላ ጥያቄ፣ ወረሂመኖ የነሸህ ምስላይ? ሼሆቹ ሼህ መሐመድ ያሲን ብለው መለሱ። ሼሆቹ ጫሎች ጫሎች ትንሽ እንደመገረም ብለው ፈገግ አሉና እዚያው ፊት ለፊት አሃ እንዲህ ሆኖ ነው ብድግ አድርጎ ሲያበቃ ጊዜ የሸኻቸውን ደረጃ የሚያውቁና ሸኻቸውን የሚወዱ የዚህ ደረጃ ደረሶች ጥቂት ቢኖሩ ኖሮ ለሁሉም ነገር ይበቁ ነበር በማለት ከታላቁ የሸህ ጫሌ ሸህ አድናቆትና ዱዓ ይዘው እስከተመለሱበት ክስተት ድረስ ያሉ በርካታ ገጠመኞች አሉ። የምስላዩ ሼህ የጫሎችን ሼህ ናፍቀው በመሀባ ለመዘየር ፈረስ ጭነው ደረሶች አስከትለው ከወረሂመኖ ወደ ወረባቦ ለቀናት ተጉዘው ቢስቲማ ከተማን አልፈው ጉቢሳ ተራራ ሲደርሱ እነ ሼህ ጫሎች በመሀባ አይን ተመልክተው የጀመሩትን አልሐምዱሊላሂ አልሐምዱሊላሂ ወልይ ራህሙት የሚለው የመድህ መደድ ሰበበ ተዕሊፋት ጥልቅ ሚስጥር የመሀባን ደረጃ የሚገለጽበት ትስስር ድረስ ጣፍጦ ሲጫወቱ መስማት ከአባባዋ ላይ መስማት በጣም ልዩ ነው። ሌላው ደግሞ የሰሃባው አብዱራህማን ኢብኑ አውፍ ኢማምና ተቅዋ ሀብትና ሁብ ረሱል፣ የሼህ አብዱልቃድር ጄይላኒ እውቀትና ተቅዋ፣ የሼህ አሊ ጎንደር አላህን ፍራቻ፣ የነ ሰይድ ሐጂ ኢባዳና ተቅዋ፣ የነ አባ ጌታው ቸርነትና በሻሻነት፣ የነ ሐጂ ሙሳ ቀጤ ዱዓና ቡቡነት፣ በርካታ የሌሎችም ገድል ከአባባዋ አንደበት ሲሰማ ሩህን ያስመንናል። ይህ መናም አላህ ያድርገው የሚለው ዘወትር የተለመደ አባባላቸው አባባዋ በሰዎች ላይ የሰሙት የሆነ መልካም ያልሆነ ዜና ምነው እውን ባልሆነ ወይንም በእንቅልፍ ዓለም የታየ ህልም ብቻ በሆነ የሚል ምኞትና የሆነውን ነገር ሁሉ ማፎረሻ ፈጣኑ ጸሎታቸው ነው። መናም ማለት የአረበኛው ቃል ሲሆን በአማርኛ ህልም ማለት ነው።
የሶፋ መውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ።